የነቢል ቲዩብ family ዎች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቀጥታ ወደ ቪዲዮቻችን እናልፋለን። ሱብሃነላህ፣ በቴክሳስ አንዲት ሴት ቁርአንን አቃጠለች። እስኪ ይህን ቪዲዮ እንመልከት።
ተመልከቱ የብልግና ጥግ። በአሜሪካ ቴክሳስ ከተማ ላይ የተደረገ እጅግ አስነዋሪ ተግባር፣ እጅግ ቁጣን የቀሰቀሰውና በብዙዎች እየተወገዘ የሚገኘው የዚች ሴት አስነዋሪ ድርጊት፣ በግልጽ ስታቃጥል የሚያሳይ ቪዲዮ ከተለቀቀ በኋላ እጅግ እጅግ መነጋገሪያና ብዙዎችን ያስቆጣ ሆኗል። እቺ አስነዋሪ አሜሪካዊት ሴት በአሜሪካ ቴክሳስ ከተማ የምክር ቤት አባል ለመሆን እጩ ተወዳዳሪ ነች። እቺ ሴት በተደጋጋሚ በተለያዩ ሚዲያዎችና የአሜሪካ ባለስልጣናትን በአሜሪካና በቴክሳስ እስልምና እየተስፋፋ ነው፣ ይሄ ነገር አደገኛ ነው፣ ለእኛ ይሄ ነገር ጥሩ አይደለምና እስልምና መስፋፋቱ መቆም አለበት፣ እኛም ጫና ልናደርግባቸው ይገባል ትል ነበረ። በተለያዩ ሚዲያዎች በግልጽ ወጥታ ለእስልምና ያላትን ጥላቻ ታሳይ ነበር። አሁን ምንም ሰው ሊሰማት አልቻለምና እስልምና በጣም እየተስፋፋና ከተገመተው በላይ በዓለም ላይ እየተስፋፋ፣ በአውሮፓ ውስጥ እየተስፋፋ በመሆኑ ንዴቷን ለማሳየትና ሙስሊሞችን ለመጥፎ ድርጊታቸው እንዲነሳሱ እየተባለ ይገኛል። ቁርአንን አቃጥላለች፣ አላህ ያቃጥላት። ይሄ ቪዲዮ ከተለቀቀ በኋላ በአሜሪካም ሆነ በተለያዩ የዓለም ሀገራት ያሉ ሙስሊሞች አሜሪካ ላይ ጫና እያደረጉ ይገኛሉ። ትልቅ ቁጣም ተነስተዋል። እናም በተደጋጋሚ እንደዚህ አይነት አስነዋሪ ድርጊት የአላህን ቃል ቅዱስ ቁርአን የተዳፈሩ ሰዎች መጨረሻቸው ሁሉም በግልጽ ታይቶ ነበረ።
ሱብሃነላህ፣ እንግዲህ እንደተመለከታችሁት ነው። የአላሁ ሱብሓነሁ ወተዓላ የተከበረ ቁርአናችንን ማቃጠል ማለት ምን ማለት ነው? በተለያዩ ሚዲያዎች ይህችው ሴት በተለያዩ ሚዲያዎች ከዚህ በፊትም ስትናገር ነበረ። ቴክሳስ የክርስቲያን region ናት፣ ቴክሳስ የክርስቲያን ሀገር ናት፣ ለሙስሊሞች የሚሆን ምንም አይነት ቦታ የለንም፣ ውጡልን እያለች በግልጽ ስትናገር ነበር። ይኸው ይሄ ተግባሯ ከትላንት ወዲያ ይህንን ቁርአን አቃጠለች፣ በተግባር አሳየች። እንግዲህ እጩ ሆና እንደ ባለስልጣን ነች ከተባለ ለምንድን ነው ክፍፍል የሚኖረው በሃይማኖት? ለምን አንዱን ሃይማኖት ከአንዱ ታስበልጣለች? ጭራሽ እስልምና የደፋሪ ሃይማኖት ነው፣ ሐሰተኛ ነብይ ነው ያላቸው ትላለች። ተመልከቱት እዚህ ጋር።
Islam is the religion of rape, incest, and pedophilia, where they bow down to a stupid wrong and a false prophet. I will never let Sharia law.
ሱብሃነላህ፣ እንግዲህ እንደተመለከታችሁት ነው። እስልምና የደፋሪ ሃይማኖት ነው፣ እስልምና ሐሰተኛ ነብይ ነው ያላቸው እያለች ነው። ረሱላችንን ሰለላሁ ዐለይሂ ወሰለም ፊዳከ አቢ ወኡሚ ያ ረሱላላህ። እንግዲህ በዚህን ያክል ነው ንቀቷ ማለት ነው። ይህ በጣም አስነዋሪ ተግባር፣ አስነዋሪ ተግባር፣ በቴክሳስ ሊፈጸም የማይገባው ነገር ነበር። እንግዲህ ይህንን እንደተናገረች አይታችሁታል። በቴክሳስ የሚኖሩ ሙስሊሞች አላሁ አክበር አላሁ አክበር እያሉ ነበር። እንግዲህ ይህንን ሙስሊም ነው ለማውጣት እየተሞከረ ያለው። ለምን? ሱብሃነላህ፣ በጣም የሚገርም ነው ወላሂ። ይህ ነገር በአስቸኳይ እልባት ሊያገኝ ይገባል። አላሁ ሱብሓነሁ ወተዓላ እንግዲህ በተከበረ ቁርአኑ ምን አለን እዚህ ጋር? ኢነ ለዚነ ከፈሩ ዩንፊቁነ አምዋለሁም ሊየሱዱ አን ሰቢሊላህ፣ እነዚያ የካዱት ከአላህ መንገድ ሊከለከሉ ገንዘቦቻቸውንም ያወጣሉ አለን አላህ ሱብሓነሁ ወተዓላ። ፈሰዩንፊቁነሃ ሱመ ተኩኑ ዐለይሂም ሐስራ እያለን ነው። በእርግጥም ያወጧታል፣ ከዚያም በእነሱ ላይ ጸጸት ትሆንባቸዋለች እያለ ነው አላህ ሱብሓነሁ ወተዓላ። ሱመ ዩግለቡን፣ ጸጸት ትሆንባቸዋለች እያለ ነው እንግዲህ አላህ ሱብሓነሁ ወተዓላ እዚህ ጋር ማለት ነው። ወለዚነ ከፈሩ ኢላ ጀሀነመ ዩሕሸሩን እያለ ነው። ከዚያም እነዚያ የካዱት ወደ ጀሀነም ይሰበሰባሉ እያለ ነው አላህ ሱብሓነሁ ወተዓላ። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ሰዎች ይጠብቀን። ወላሂ በጣም ከባድ፣ ይቺ ዓለም እየደረሰችበት ያለው ነገር አስጊ ደረጃ ላይ እየደረሰ ነው። ወላሂ ሱብሓነላህ፣ ቁርአንን እስከ ማቃጠል፣ የአላሁ ሱብሓነሁ ወተዓላ የተከበረ ቁርአን አልከሪም የተባለውን የአላህን ሱብሓነሁ ወተዓላ ቃል ማቃጠል፣ ሱብሓነክ። ለዚህ ሴትዮ ወላሂ እልባት ልታገኝ ይገባል ባይ ነኝ ወላሂ። እሺ፣ ወደ ቀጣይ ቪዲዮአችን እንለፍ። ሀቢባ ምን ነካት? ከሰሞኑን አንዳንድ ነገራቶች ተፈጥረው ነበረ ቲክቶኩ ላይ፣ ያው ካያችሁት ማለት ነው። እና ሲጸልዩላት ምናልባት እግዚአብሔር ይስጥሽ፣ ገብርኤል ይስጥሽ፣ ሚካኤል ይስጥሽ፣ ኪዳነ ምሕረት ይስጥሽ ስትባል አሚን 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 ትላለች። ለእሷና ለሌሎቻችሁ ወይም እንደዚህ እግዚአብሔር ይስጥህ፣ ክርስቶስ ይስጥህ፣ ሚካኤል ይስጥህ፣ ገብርኤል ይስጥህ ስንባል አሚን ለምንል ሰዎች ጓደኞቻችን ካፊሮች ሊሆኑ ይችላሉ። እናም በዚህ አማካኝነት አሚን ለምንል ሰዎች ኡስታዛችን ምን ሰጡ የሚለውን ፈትዋ እስኪ ሰምተን እንመለስ። እስኪ ልጋብዛችሁ።
አርዶ በሰይፉ ይጠብቅሽ። የቤተ ክርስቲያን አምላክ ይጠብቅሽ። እንደው የድሃ እንባ ይጠብቅሽ።
ካፊሮች እግዚአብሔር ነው እግዚአብሔር ይስጥልኝ ቢሉኝ አሚን ማለት እንችላለን ወይ? አንተ እግዚአብሔር ይስጥልኝ ኢየሱስ ምናምን ይበልህ ሊሉ እኮ ነው። ማርያም እንዲህ ትበልህ ልትል እኮ ነው። ወይስ እግዚአብሔር አላህ ይሆናል ብለን ተጠራጥረናል ማለት ነው? አላህ ማለት አይደለም እግዚአብሔር ማለት። እግዚአብሔር ማለት እነሱ ያውቃሉ፣ እኔ እነሱን ትርጉም አይደለም። አላህ ከስሞቹ እግዚአብሔር የሚባል ስም የለውም። ስለዚህ ይስጥልኝ አለ። ማን ይስጥህ እንደሆነ ገብርኤል ይስጥልኝ ቢልህ ምን ልትል ነው? አሚን ልትል ነው? አይሰጥማ ገብርኤል። ኢየሱስ ይስጥልኝ ብሎ ኢየሱስ እንደዚህ ያድርግ ቢል ኢየሱስ አያደርግ። ስለዚህ እግዚአብሔርም ያደርጋል የሚባል ነገር የለም። ባይሆን ጌታ እንዲህ ያርግልህ ይላሉ። ጌታ ፈጣሪ ያድርግልህ፣ ጌታ እንዲህ ያድርግልህ አሚን ብትል ችግር የለውም። እሱ ነው የሚያደርግልህ። ወማ ዱዓኡ ልካፊሪን ኢላ ፊ ضላል። አላህ ስብሓነሁ ወተዓላ የእነሱን ዱዓ እስትጃባ ያደርጋል አያደርግም ነው ያለው ኺላፍ። አንተ አሚን ብል ቢሆን ሆነ ባይሆነ አትቸገርም። ግን ኢሳ ያድርግልህ፣ ገብርኤል እግዚአብሔር ያድርግልህ፣ ማርያም ታድርግልህ፣ ሚካኤል እንዲህ ይበልህ፣ ጳውሎስ እንዲህ ይሁንልህ አይሆንም።
ሱብሓነላህ እንግዲህ እንደተመለከታችሁት ነው። ይህ ቪዲዮ ካፊር ጓደኛ፣ ካፊር ዘመድ፣ ካፊር ቤተሰብ ኖሮን እግዚአብሔር ይስጥክ፣ ሚካኤል ይስጥክ፣ ኪዳነ ምሕረት ትስጥክ ሲባል አሚን ለምንል ሰዎች ነው ይህ ፈትዋ ማለት ነው። ጌታ ይስጥህ ሲባል የኛ ጌታ አላሁ ሱብሓነሁ ወተዓላ እንደሆነ ስለምናውቅ አሚን ብንል ችግር የለውም እየተባለ ነው እንግዲህ ከፈትዋው አንጻር ማለት ነው። ስለዚህ እንደዚህ ለምንል ሰዎች ይህ ፈትዋ በጣም ጠቃሚ ነው። ቀጣዩ ቪዲዮ ደግሞ በጣም ልብ የሚነካ ነው። ሸሂዷ ከመሞቷ በፊት ለልጇ ለብቸኛ ልጇ ያስቀመጠችለት message ያስቀመጠችለት ደብዳቤ ነበር። ይህ ነበር። በጋዛ አንዲት ጋዜጠኛ ሰሞኑን ሸሂድ የሆነች እህታችን ነበረች። አላህ ሱብሓነሁ ወተዓላ ቀብሯን ያስፋላት፣ ጀነተል ፊርደውስን ይወፍቃት። እሷን ብቻ ሳይሆን ጋዛ ላይ እየተጨፈጨፉ ላሉት አላህ ሱብሓነሁ ወተዓላ ሸሂድ እንደሆኑ እናውቃለን። ግን አላህ ሱብሓነሁ ወተዓላ ደግሞ ጀነተል ፊርደውስን ይወፍቃቸው፣ የረሱላችን ሰለላሁ ዐለይሂ ወሰለም ጎረቤት ያደርጋቸው። እና ይህች እህታችን መርየም ከመሞቷ በፊት ያስቀመጠችው ለልጇ ደብዳቤ ነበር። ምን እንደሚል እስኪ አድምጠን እንመለስ።
ከሰሞኑ በእስራኤል አየር ጥቃት የተገደለችው ወጣቷ ጋዜጠኛ መርየም አቡደጋ ለልጇ ያስተላለፈችው የደብዳቤ መልእክት አሁን ላይ ብዙዎች እየተቀባበሉት ነው። እንዲህ ትላለች ስትጀምር፣ ልጄ ሆይ ይህንን መልእክት ከደረሰህ ከልቤ ከጥልቁ ክፍል ስለሆነ በደንብ አንብበው ትላለች። ልጄ ሆይ እኔ አሁን በአካል ከጎንህ ላልሆን እችላለሁ። ነገር ግን አንድ ማወቅ ያለብህ ነገር ሁሌም በመንፈስ ካንተ ጎን ነኝ ትለዋለች። እያንዳንዱ የምታሳድደው ህልምህን፣ እያንዳንዱ የምታደርጋቸው እያንዳንዱ ፈገግታ ጀርባ እኔ እንዳለሁ አስበህ አድርግ ትለዋለች። እኔ አሁን የለሁም፣ ለእኔ እንዳታለቅስ፣ ለእኔ ጸልይልኝ እንጂ ስትል መልእክቷን ለልጇ አስፈራለታለች። መርየም አቡደጋ እንደሚታወቀው አንድ ልጅ ብቻ ነበራት። ይንሆ እርሷ እንደምትሞት ስለታወቃት ለልጇ መልእክት አስቀምጣለት ሄዳለች። Businessman መሆን እንደምትፈልግ አውቃለሁ። ወደፊትም businessman እንደምትሆንም እርግጠኛ ነኝ። አንተ የዋህ ነህ፣ ነገር ግን የዋህነትህ ጀርባ ጠንካራ ልጅም ነህ ስትል ነበረ ልጇን የጠቀሰችው። አሁን ላይ ያ የደብዳቤ መልእክት እና አልጀዚራ ሳይቀሩ ትላልቅ ሚዲያዎች ራሱ እየተቀባበሉት ነው። ጀግና ሁሌ ጀግና ነው። ለልጇም ጀግንነቷን አስረክበዋለች። ይህንን ልጅ በትልቅ ደረጃ እንደምናየው ተስፋ አለኝ።
ሱብሃነላህ እንግዲህ እንደተመለከታችሁት ነው። ከሰሞኑን የሞተች እህታችን መርየም ነበረች። ወላሂ ለልጇ ያስቀመጠችው ደብዳቤ በጣም ልብ የሚነካ ነው። አላህ ሱብሓነሁ ወተዓላ እንግዲህ ይነስራቸው። ወላሂ ፍልስጤሞችን፣ ጋዛ ውስጥ ያሉትን እህት ወንድሞቻችንን፣ እናቶቻችንን፣ አባቶቻችንን በሙሉ ወላሂ አላህ ሱብሓነሁ ወተዓላ ይጠብቅልን። በጣም ከባድ ዘመን ላይ የደረስነው። ወላሂ በጣም ዱዓ የሚያስፈልገን ሰዓት ነው። አሁን ዱዓ በጣም የሚያስፈልጋቸው ሰዓት ነው። ፍልስጤሞች አሁን ያሉበት እየተራቡበት ያለበት ሁኔታ፣ በረሃብ እየሞቱበት ያለው ሁኔታ፣ ምግብ ውሃ እያጡ ያለበት ሁኔታ፣ 5 ቀን 6 ቀን 7 ቀን ምግብ ሳይበሉ እየዋሉበት እያደሩበት ያለው ሁኔታ ወላሂ በጣም ልብን የሚነካ ነው። ሱብሃነላህ። ከልባችን ዱዓ ልናደርግላቸው ይገባናል። ወላሂ ለይል ተነስተን ከቻለ ማድረግ ይገባናል። ለፊልስጤም እህት ወንድሞቻችን፣ አባቶቻችን፣ እናቶቻችን እያለቁ ላሉት፣ ዓለም ላይ ላሉት ሙስሊም ሆነው እየተጨቆኑ ላሉት ሁሉ ወላሂ ዱዓ ልናደርግ ይገባል። ሱብሃነላህ። እስኪ ኑሩ ቱርኪ ፍልስጤሞችን ጋዛዎችን በተመለከተ ለመላው ሙስሊም ለተጨቆኑ፣ በመላው ዓለም ላይ የሚገኙ ሙስሊሞች ለተጨቆኑ ሁሉ ይህንን ዱዓ እስኪ ሰምተን አሚን እንበል።
ከፍ አርግ እጅህን። አላህ ይፈርጃቸው። አላህ ይድረስላቸው። አላህ ይድረስላቸው። اللهم انصر الإسلام والمسلمين. اللهم انصرهم. اللهم انصرهم. اللهم انصرهم. اللهم انصرهم.
በጣፋጭ አንደበት እንዲህ ተናገሩ፣ ሰናላምናቸው ለእኛ መሰከሩ።
اللهم انصر الإسلام والمسلمين. اللهم أنت ترى أحوالهم، قتلوا النساء وقتلوا الصبيان وحرقوا بيوتهم. اللهم أحرقهم، اللهم زلزلهم، اللهم زلزلهم. اللهم انصر إخواننا المستضعفين في فلسطين. اللهم انصر الإسلام والمسلمين في فلسطين. اللهم انصرهم، اللهم انصرهم، اللهم انصرهم. اللهم أنت ترى أحوالهم، اللهم أنت ترى أحوالهم. اللهم
አሚን ያ ረበል ዓለሚን፣ አሚን አሚን ያ ረበል ዓለሚን። አላህ ስብሓነሁ ወተዓላ ሁሉንም ይነስራቸው። ወላሂ በመላው ዓለም እየተጨቆኑ ላሉ ሙስሊም እህቶቻችን፣ አባቶቻችን፣ እናቶቻችን፣ ወገኖቻችን፣ እህቶቻችን በጠቅላላ ወላሂ አላህ ስብሓነሁ ወተዓላ ይድረስላቸው፣ ነስሩን ቅርብ ያደርግላቸው። የፍልስጤሞችና የጋዛዎችን ወላሂ ደስታቸውን የምናይበትን ጊዜ ቅርብ አላህ ስብሓነሁ ወተዓላ ያድርግልን። የሞቱትንም ሸሂድ የሆኑትንም አላህ ስብሓነሁ ወተዓላ ጀነተል ፊርደውስን እንዲሁም የረሱላችን ሰለላሁ ዐለይሂ ወሰለም ጎረቤት ያድርግልን። ቀጣዩ ቪዲዮአችን ደግሞ ምንድን ነው? ለመፈመስ እያሉ እስልምናን የሚቀበሉ አሉ ብዙዎች። ለመፈመስ እያሉ፣ ለመታወቅ እያሉ፣ እኔ popular ነኝ፣ እኔ famous መሆን ፈልጋለሁ እያሉ ምንም ሳያውቁት እስልምናን የሚቀበሉ እህት ወንድሞች እየመጡ፣ ስለዚህ እነኝም በተመለከተ እልባት ሊያገኝ ይገባል። መጀመሪያ አንብቡ። መጀመሪያ ማንበብ ያለባችሁ ነገር ምንድን ነው? Bible ን በደንብ አንብቡት። ለመስለም ከፈለጋችሁ አብዛኞቻችሁ Bible ን በደንብ አንብቡት። ያኔ ነው ውስጣችሁ ንጹህ ሆኖ ነው እስልምና መቀበል ያለባችሁ እንጂ ለመፈመስ ብዬ ለብር ብዬ ሱብሃነላህ፣ ይህ ነገር አያስፈልግም። እስቲ ኡስታዝ ካሊድ ክብሮም አላህ የጠበቀው ምን እንዳለ እስኪ ተመልክተን እንመለስ።
Famous የሆነ ሰው ሲፈልግ ይስለም፣ ሲፈልግ አይስለም። ለአላህ የሚጨምርለት የሚቀንስበት ነገር የለም። አንዳንድ ጊዜ እኛ የምናካብደዋል። እንትና እኮ ሰለመ፣ እንትና እስልምናን ተቀበለች፣ በጣም ኃይለኛ እንትን ዘፋኝ የነበረው ሰው ወደ እስልምና መጣ ምና ሐቢቢ ቢሰልም ለራሱ ነው፣ ባይሰልምም ለራሱ ነው የሚጎዳው። አዎ እኛ ለማንም ሁዳ እንመኛለን። ማንም ሰው በዚህ የሁዳ በር ውስጥ ሲገባ ስናይ እንደሰታለን። ማንም ይሁን ማንም። ግን እንትና ስለሰለመ በእነ እንትና ላይ ተጽዕኖ ማሳደር no, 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 no፣ እንደዛ አይደለም። ልብ ባላህ እጅ ነው ያለው፣ ባላህ እጅ ነው ያለው።
ትክክል። እንግዲህ ኡስታዛችን አላህ ይጠብቀው። ልብ በአላህ እጅ ነው ያለው። ልባችን በአላህ እጅ ነው ያለው። አንድ ሰው ቢሰልም ለራሱ ነው፣ ቢከፍር ለራሱ ነው። እስልምና ላይ ስለሰለመ ምንም የሚጨምረው ነገር የለም። ስለከፈረ ምንም የሚቀንሰው ነገር የለም እስልምና ላይ። አልሐምዱሊላህ ረቢል ዓለሚን። አላህ ለመረጠው ነው ይህንን ዲነል ኢስላም የሚወፍቀውና ሁሌም አልሐምዱሊላህ ነው የምለው። አላህ ሱብሓነሁ ወተዓላ እኔ ሙስሊም በማድረጉ ማለት ነው። አልሐምዱሊላህ። ከእናንተው ጋር እኔ ነቢል ነበርኩኝ። በሌላ ቪዲዮዎች እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።